የአማራ ሕዝብ የደረሰበትን ችግር መፍታት የሚችለው የሞራል ልዕልናውን ከፍ ባደረገ መልኩ መሆን እንደሚገባው የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን ተናገሩ። ርዕሰ መስተዳድሩ ይህን ያሉት ከተለያዩ ዩኒቨርሲቲዎች ከተውጣጡ የአማራ ተወላጆች በአዲስ አበባ ባካሄዱት ውይይት ነው። አንዷለም መናን ተጨማሪ ዘገባ አለው።
ከአዲስ አበባ ዩኒቨርሲቲ፣ ከኮተቤ ሜትሮፖሊታን፣ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሁም ከቴክኒክና ሙያ ተቋም የተውጣጡ ተማሪዎች ስለ አማራ ጉዳይ ከክልሉ ፕሬዝዳንትና የአዴፓ ከፍተኛ አመራሮች ጋር ውይይት አድርገዋል። መድረኩን የመሩት የአዲስ አበባ ዩኒቨርሲቲ የፌዴራሊዝም መምህሩ ዶክተር ሲሳይ መንግስቴ አሁን ጊዜው መፍትሄ የሚያስፈልግበት በመሆኑ ከበታችነት ስሜት ወጥተን ነገን ብሩህ ማድረግ ይገባናል ብለዋል።
በበሰለ፣ በተብላላ፣ ከፍ ባለ ደረጃ ይሄ ከሮሮ ፖለቲካ መውጣት አለብን። ከማላዘን ፖለቲካ መውጣት አለብን። አንዳንዴ የአማራ ሕዝብ ህልውና አደጋ ላይ ነው የሚል በተሳሳተ መልኩ ከሚገባው በላይ ለጥጠነዋል። የአማራ ሕዝብ ህልውና መቼም ቢሆን አደጋ ላይ ሊወድቅ አይችልም፣ ሆኖ አያውቅም። ችግሮች ገጥመዋል። ባለፉት 20 ምናምን ዓመታት ብቻ ሳይሆን ባለፉት 50 ዓመታት ፈተናዎች፣ ተግዳሮቶች ነበሩ። እሱንም እየታገለ ከፍ ወዳለ ደረጃ አድርሶታል።
ተማሪዎቹም በክልላችን ፋብሪካዎች ባለመኖራቸው ለስራ እድል ቀርቶ ለልምድ የምንወጣበት አላገኘንም። አዴፓ ጊዜውን የሚመጥንና ከክልሉ ውጭ ያሉ አማራዎችን እንዲሁም የዩኒቨርሲቲ ተማሪዎችን ያስተዋለ ስራ ለምን አይሰራም ሲሉ አመራሮቹን ጠይቀዋል።
በክልላችን ውስጥ የሚኖሩ የተለያዩ ብሔሮች አሉ። እነሱን መሰረት በማድረግ ክልሉን የትርምስ ቀጠና ለማድረግ እየሰሩ ነው ያሉት። ይሄን እንደ መንግስት አገር እንደሚመራ ፓርቲ ምን እየሰራችሁ ነው?
እዚህ አዲስ አበባ ሰላም ያለበት አካባቢ ነው። እዚህ አካባቢ ያለ ተማሪ ብዙም ችግር አይገጥመውም። ነገር ግን በክፍለ ሀገር ያሉ አካባቢዎች እየዞራችሁ ብትጠይቋቸው አለው ብትሏቸው የተሻለ ይመስለኛል።
የታሪክ ትምህርት ጣልቃ ገብ ሆኖ ሊሰጥ ይገባል። እናንተ እንዴት ታዩታላችሁ?
አሁን እኛ ክልል ላይ እማሆይ ሽሮ ቤት፣ ፑል ቤት፣ ጆተኒ ምናምን ቤት ካልሆነ ፋብሪካ ማየት አዴፓን አማራ የሆነው እንደማየት ከባድ ሆኗል።
የቆየና ያፈጀ የፖለቲካ system ትተው ዘመናዊ የሆነ ፖለቲካ system ለማህበረሰባችን ተዘርግቶ እንደዚህ አይነት debate ኦች የሚበረክቱበትን ጊዜ እናፍቃለሁ።
የአዴፓ ማዕከላዊ ኮሚቴ ጽህፈት ቤት ኃላፊው አቶ ዮሐንስ ቧያለው ዛሬም ነገም አዴፓ ህዝቡን የሚጠቅም ጉዳይ ይዞ ለመጣ ለመቀበል ዝግጁ ነው፣ ተስፋ ያለው ትውልድ እንዲገነባ እንፈልጋለን ብለዋል። በምላሻቸው
የአሁኑ እሳቤያችንና ፍላጎታችን እናንተን ማብቃትና ወደ መድረኩ ማምጣት ነው። ስለዚህ የአማራ ወጣቶች ሲደራጁ ደስ ይለናል። እንደዚህ ሲጠይቁ ስትተቹ ደስ ይለናል። የሚከፋን ነገር የለም። በፓርቲውም ጭምር ለመሳተፍ የፖለቲካ አስተሳሰባችሁን ለማስፋት ፍላጎት ላላችሁ open ነው፣ የሚዘጋ ነገር የለም። ስለዚህ በሌላ ላይ ጣት የሚቀስር ትውልድ እንዳንሆን መጠንቀቅ አለብን። መብታችን ከማንም ማነስ የለበትም። ትክክል ነው። መብለጥም የለበትም።
ርዕሰ መስተዳደሩ ዶክተር አምባቸው መኮንን አዴፓ ይህ ለውጥ እንዲመጣ ወይም ሞት ብሎ የታገለ ድርጅት እስከሆነ ድረስ ግንኙነቶቻቸው ሁሉ የአማራን ህዝብ ጥቅም ባስከበረ መልኩ እንደሆነ አንስተው ለዚህ ግን የሞራል ልዕልና ያስፈልጋል ብለዋል።
በመንፈሰ ጠንካራነት ጎላ ብሎ መውጣት፣ በአሸናፊነት መንገድ እየተጓዝን ነው። ነገር ግን በሂደቱ የሚደርስብን ጉዳት አለ የሚል እይታ መያዝ ተገቢ ነው። የአማራን ሕዝብ የሞራል ልዕልና የማይሸረሽሩ ነገሮችን መናገር አለብን፣ መጠንቀቅ አለብን። መሳደብ ነው ከአማራ የሞራል ልዕልና በታች የሚያደርገው። እኛ ስህተት አለ ብለን ካመን ፊት ለፊት ተሳስተሃል ብለን አፋጠን እንዲስተካከል እናደርጋለን እንጂ cheat ሲያደርግ እዚህ cheat እያደረግን ችግር አናባዛም። ይስተካከላታል እንጂ ሲሸውድ ሌላ እየሸወድን አገር አናፈርስም።
ከውይይቱ በኋላ ባለ 10 ነጥብ አቋም መግለጫ ያወጡት ተማሪዎቹ ማንኛውም ችግሮቻቸውን ለመፍታት ጨዋነት እንደሚያስቀድሙ አስታውቀዋል።
ፍጹም ጨዋነት የተሞላበት ትግል የምንታገል መሆኑን በመግለጽ ለታላቁ ሕዝብ ቃል እንገባለን።
የጤናው ዘርፍ የተሻለ አገልግሎት ይሰጥ ዘንድ የፌዴራል ጤና ጥበቃ ሚኒስቴር ከ1991 ዓ.ም ጀምሮ አዲስ አዋጅ አጽድቋል። ሆስፒታሎቹ በቦርድ፣ ጤና ጣቢያዎች ደግሞ በስራ አመራር ቦርድ ኮሚቴ እንዲተዳደሩ አዋጁ ይደነግጋል። ይህ በመሆኑ ደግሞ የቦርድ አባላት ከጤና ተቋማቱ በቅርበት ከሚኖር ህብረተሰብ የቦርድ ስራ አመራር አባላት እንዲመረጡና የተሻለ የጤና አገልግሎት ለመስጠትም የሚያግዝ ነው። ቦርዱ ሰራተኛውና የአካባቢው ህብረተሰብ የሚገጥመውን ችግሮች ለመፍታትና የንብረት ብክነትንም ለመከላከል ትልቅ ሚና እንዳለው ድንጋጌ ያስቀምጣል። ከ2008 ዓ.ም ጀምሮ ሆስፒታሎችን የሚያስተዳድሩ የቦርድ አባላት ስራዎቻቸውን ሳይሰሩ የጤናው ዘርፍም ለችግር ተዳርጎ መቆየቱ በውይይቱ ተነስቷል። የሆስፒታል ስራ አስኪያጆች፣ የቦርድ አባላትና ሐኪሞች የጤናው ዘርፍ የከፋ ችግር ገጥሞታል ሲሉ ጥያቄዎችን አሰምተዋል። በጥያቄዎቻቸውም የመድኃኒት፣ የተሽከርካሪ፣ የደሞዝና ጥቅማጥቅም፣ የሆስፒታሎች ደረጃና ሌሎች የአስተዳደር ጉዳዮችም ተጠቅሰዋል።
ሆስፒታሎቻችን ሙሉ service የማይሰጡበት አንዱ ችግር የግብአት ችግር ነው። በርካታ የግብአት ሲባል በሰው ኃይል፣ በ material እንዲህ ሊጠቀስ ይችላል። አንዱ የመሰረተ ልማት ችግር ነው።
X-ray machine ከተበላሸ በደልጊ ሆስፒታል ላይ አሁን አንድ አመት ሊቆጠር ነው። ይህንም ለ call center እንኳን በባለፈው call center አለ ተብሎ በተደጋጋሚ አስመዝግበን ምንም አይነት ነገር ምላሽ የተሰጠን ነገር የለም።
እንዴት አድርገን የህዝቡን ጥያቄ እንመልስ ትላላችሁ ወንድሞቼ? እስኪ ሙያዊ ትንተና ስጡበትና ሪፈራል ብሎ ብናሳድገው ለክልላችን ነው ኩራት ነው። እንደው ሶስት ከሶስት እንዳይጎሉ እንደ ስላሴ ተብሎ ጄኔራል ሆስፒታሎች ሶስት ቅድም እንደተባለው እንደው ሪፈራልነትን ወልዲያ ጠቅላላ ሆስፒታል ያላገኘበትና ህዝብ የማይገለገልበት ምክንያቱ ምን ይሆን?
ሆስፒታሎች የሚገጥማቸውን የገንዘብ ችግር የአካባቢውን ህብረተሰብ በማሳተፍ የቦርድ አመራሮች መፍታት እንደሚችሉ በአማራ ክልል ጤና ቢሮ የጤና ሀብት ማግኛ ኦፊሰር አቶ ባይ አጥናፍ ይናገራሉ።
መንግስት ከፈቀደላቸው የውስጥ ገቢ ማስገኛ ዘዴዎች ባለፈ መንገድ ህብረተሰቡን አሰባስበው በማነጋገር፣ ቴሌቶን በማዘጋጀት፣ የእግር ኳስ ጨዋታዎችን ሊሆኑ ይችላሉ፣ ሩጫዎችን ሊሆን ይችላሉ፣ ወይም ደግሞ ዲያስፖራዎችን በማነጋገር፣ የከተማ ውስጥ ያሉትን ተወላጅ ሀብታሞችን በማነጋገር resource እንዲያመጡ ይፈቅዳል አዋጁ። ይህንን ግንዛቤ የላቸው። ከነዚችው በዚች በሶስቷ የበጀት ርዕስ ብቻ ከምናገኛት የበጀት ምንጭ ባሻገር ከዚህ አልፈው ይሄን እንዲሰበስቡና ቢያንስ መንግስትን በማገዝ፣ ገንዘብ በማሰባሰብ፣ መድኃኒቶችን በማቅረብ፣ የሕክምና መገልገያ መሳሪያዎችን በማቅረብ፣ እንዲሁም ደግሞ አንዳንድ ጊዜ አላሰራ ብሎ የክፍል ጥበቶች ሲኖሩ የማስፋፊያ ስራዎችን ሁሉ እንዲሰሩ ይህ አዋጅ ይፈቅዳል።
የክልሉ ጤና ቢሮ ኃላፊ ዶክተር አበባው ገበየሁ ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል።
በብድር የሚሆን በእርዳታ ከመንግስት የሚበጀትልንን እንደዚሁም በህብረተሰቡ ተሳትፎ የምናገኛትን ነገር ለቃቅመን አንድ ቋት ላይ ጠንከር ያለ ሀብት እንድንፈጥር መረባረብ ይጠይቃል። ኤክስሬይ ብዙ ቦታ ተበላሽቶብናል። በነገራችን ላይ በጣም በርካታ ቦታ እና ወደ 26 ኤክስሬይ ነው አሁን request ያደረግነው። የመጡልን 12 ብቻ ናቸው ለጊዜ የደረሱት።
የክልሉ ምክትል ርዕሰ መስተዳድር አቶ ላቀ አያሌው በጤናው ዘርፍ የሚነሱ ጥያቄዎች በጊዜ ሂደት የሚፈቱ ናቸው ብለዋል። ይሁን እንጂ ሁሉም የቦርድ አባላት በህብረትና በአንድነት እንዲሰሩ ጠይቀዋል።
ክልላችንም ሆነ ሀገራችን ያው ገቢው ይታወቃል። እርዳታ፣ ብድር የራሳችን የምንሰበስበው ነው እና ይህም ማሰብ የሚያስፈልግ ይመስለኛል። እንደ መሪ በአንድ ጊዜ የሚሟላ ነገር የለም። በአንድ ጊዜ በሂደት ነው፣ በቅደም ተከተል ማለት ነው። ስለዚህ ይሄን ማሰብ ጥሩ ነው። አሁን በሙሉ 182 ወረዳ አለ። መኪና ይጠይቃል። ዞኖቹ መኪና ይጠይቃሉ። አንድ አይደለም አምስት፣ ስድስት፣ 10 ምናምን ነው የሚጠይቅ ሰው። መጠየቁ ትክክል ነው፣ ተገቢም ነው ለስራ ስለሆነ ማለት ነው። ግን አሁን በአንድ ጊዜ ማሟላት አይቻልም። እስከታች ያለውን service ምን ያህል ተቀናጅቶ እየሰራ እንደሆነ፣ ምን ያህል የአካባቢው ህብረተሰብ እርካታ ያገኘ መሆኑንና ተጠቃሚ መሆኑን እያረጋገጥ መምራት ይኖርብናል።